ይላል አረቦች ሰርግ ላይ። እና እኔም ኢክሩዬ ሀቢብ አላሁ አክበር ብዬልሻለሁ። ውለጂ ክበጂ ቅድመ አያትም ድረሱ ብያለሁ። ኢክሩ ቲክቶክ ከማውቃቸው ምርጥ ሰዎች አንዷ ናት። ግን አረብ ሀገር ያላችሁ ሰዎች ምን ነው እንደ አዲስ ነገር ምን ነው የሰማል ነው ያገባችው ትላላችሁ። 90% ተቀማምቶ አይደለ እንዲህ ባል የምትመሰረተው። ዛሬ ኤክሩ ብዙዎች ደግሞ ባልሽን የሰው ክስ አቅርበውባታል። እናንተም እኛ ሁላችንም ውስጣችን የሚያምንበት አፋችን የማያምንበት ብዙ ነገሮች አሉ። እኔ ዛሬ በኢክሩ ሳይሆን ብዙዎች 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 ወንዶች ሴቶቻቸውን ወደ ኢትዮጵያ ሲልኩ ነፃ ያለ ኮረዳ ስለሚያምራቸው ሊሆን ይችላል በሚለው ይያዝለት።
አስረግዞ አስወልዶ መኪና አስገዝቷት ቤት አስገዝቶ ኢትዮጵያ እንደ ቆሻሻ ኮረወራት በኋላ አሁን ሆቴል
ችግር የለም እኮ ችግር የለም። ማግባት ይችላል ነው የሚለው፣ ማግባት ይችላል።
አይነት ወንድ ቢጠበስ አይሸተኝም፣ ቢጠበስ አይሸተኝም ማለት ሴት እየሰበሰበ የሚሾፍር በየሆቴሉ ይሄ ዲኑ ራሱ አይፈቅድም፣ ሸሪያው ራሱ አይፈቅድም። እሷ ሴት ከሆነች ማለት ነው በሐላል ተጋብታ አግብታው ለምን ለአራተኛነት አታገባው? ግን በየሆቴሉ አርግታ ጸንሳ እርጉዝ ከሆነች በኋላ
እሷን አትሳደቢ። አሁን እሷን አትንኪ። አንቺ እሷን አትንኪ እሷን አትንኪ ነው የምልሽ።
ወይስ baby
እሷን አትንኪ፣ እሷን አትንኪ። በቃ አንቺ ሴት ነሽ፣ አንቺም ሴት ነሽ፣ አንቺም ሴት ነሽ፣ አንቺም ሴት ነሽ።
ለምንድን ነው ማነካት?
ሴት ልጅን አትንኪ በቃ።
Baby shower ወይ ሰርግ ዘመግማማት አለ መግማማት።
ወላሂ ላውጣሽ ነው፣ ወላሂ ላውጣሽ ነው፣ ነግሬሽ ነው የሚያወጣሽ።
ይለቀቦ አንብተዋል።
ላውጣሽ።
ወላሂ ውጭ ወሬ ወሬ።
አስወጪኝ።
በቃ።
ስሚ ወላሂ ማየ ማየ።
ሰላም አለይኩም፣ እንዴት ናችሁ? ሰላም አለና ነው። ሰላም አለይኩም ብላችሁ እና ይክሩ በመጀመሪያ መብሩክ ብዬሻለሁ። ሲቀጥል ደግሞ የሰው ባል ለምንድን ነው የምታገቡት? ባልጠፋ ወንድ። ይሄ ልጅ አሁን ልጆች አሉት። ልጆች ሶስት ልጆች አባት ነው። ምስት አለው። ምስትን ተና ልጆቹ ኢትዮጵያ ሸኝተው ነው አሁን እያገባ ያለው ማለት ነው። ሌላ ሴት። በጣም ነው የምትገርሙ። በጣም ትገርሙኛላችሁ። እኔ እንጃ ወላሂ ለአዚም በጣም ነው የምትገርሙኝ ማለት ነው። ቅርብ ጊዜ ነው የሄደችው ማለት ነው። አሁን ቅርብ ጊዜ ነው የሸኛት። እሷን ሸኝቷት ይሄ ሌላ እያገባ ነው ማለት ነው። በቃ እኛን ተፋቱና እንዴ! ለካ ሴቶቻችን ወዶ አይደለም በንጋሊና ፓኪስታንን እያገባ ያሉ፣ እየሄዱ ያሉ፣ እየተላላጡ ያሉ ወዶ አይደለም እኮ ግድ ሆኖባቸው። በጣም ነው የምትገርሙ። እኛንም ተፋቱን፣ በቃ እኛ ደቡቦችንም ተፋቱን። ልጁን ወይኔ ውይ።
ሰሞኑን በንከ ጉዳይ ቁጭ ብድግ ቁጭ ብድግ ስትሉ ከረማችሁ። አሁን ደግሞ በኢክሩ ያገባ የወለደ የፈታ ድጋሜ አያገባም የሚል ሕግ በሃይማኖትም በሀገርም በዓለም አቀፍም የለም። ያገባል፣ ይወልዳል። አምስት ስድስት ልጅ አለው። ለምን 50 ልጅ አይኖረውም? እናንተ ናችሁ እንዴ እሱን ልጅ የምታሳድጉት? ምን አገባችሁ? እኔ እኮ ሌላው ሰው ቢቃወም አይገርመኝም። እንደኛው አረብ ሀገር እድሜያቸውን አድርጎ የበላባቸው የስደትን ህይወት የሚያውቁት አንድ እንደነሱ ያለች እህታቸው ስታገባና ዓለም ስታይ ጭርጭር ያደርጋቸዋል። ምን አለበት አሁን ይህች እህታችን እንደኛ ስደት ላይ ነው የኖረችው። እድሜዋን ቢሆን የሄደ ነው። ታግባ ትውለድ፣ ከዚህ በኋላ ይብቃት። እንኳን ደስ አለሽ መብሩክ ብትሉና መልካም ምኞታችሁን ብታወጡ ምን አለ? እሱ የወለዳችሁ እሱ ያሳድጋችኋል፣ እሱ ይጨነቅበታል። ምን አገባችሁ በሰው ህይወት? እናንተ ደግሞ social media ላይ የምትታወቁ ሴቶች እኔን ጨምሮ ስታገቡ ባላችሁን ሚዲያ ላይ አታውጡ፣ ከጀርባችሁ ደብቁ። እኔ እግዚአብሔር ፈቅዶ አንድ ዛቢያ ገንጥል ከሰጠኝ ፈጣሪ አይደለም እሱን ላወጣ እኔ ራሴ በዛው ተደብቄ ነው የምቀረው። እግዚአብሔር ይስጠኝ እንጂ ማለት ነው። እውነቴን ነው። Social media ላይ ባሎቻችሁን አታውጡ። እኔ ትላንትና ገና የኢክሩ ሰርግ ተብሎ ባሏን ሳየው ገና እቺ ነገር እንደምትወራ ገምቼ ነበረ።
ይኸው 24 ሰዓት ሳይሞላ አሁን ያቦካሉ። መቼ እንደሚጋግሩት አላውቅም። ይንዓን ሸክልኩም በስ